ከህወሓት ታጣቂዎች ጋር ተከትለው ወደ በረሃ የገቡና በሕይወት የሌሉ ሰዎች ሳይቀር ደሞዝ ይከፈላቸዋል ተባለ። የዚህን አነጋጋሪ መረጃ ዝርዝሩ በእጃችን ይገኛል። በቤንች ሸኮ ዞን በሸኮ ወረዳ ውስጥ በተፈጸመ ጥቃት የፖሊስ አባላትና የንጹሐን ሕይወት ማለፉ ተሰማም። በሐዋሳ ጉምሩክ ጣቢያም ሁለት የቴሌኮም ማጭበርበሪያ መሳሪያዎች መያዛቸው ተነገረም። የሚሉትን መረጃዎች በዛሬ ጥንቅራችን ውስጥ አካተናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ውስጥ ከላይ ያነሳናቸውን ወቅታዊ መረጃዎች በዝርዝር እንመለከታለን። እስከ ፍጻሜው አብራችሁን እንድትቆዩም ጋብዘናል። ቀዳሚ ወዳደረግነው መረጃ ስናልፍ ከህወሓት ታጣቂዎች ጋር ተከትለው ወደ በረሃ የገቡናም በሕይወት የሌሉ ሰዎች ሳይቀር ደሞዝ ይከፈላቸዋል ተባለም። ቀድሞ በትግራይ ክልል ስር የነበሩና ጦርነቱን ተከትሎ በአማራ ክልል መተዳደር በጀመሩ አካባቢዎች የመንግስት ሰራተኞች የደሞዝ አከፋፈል በየደረጃው ያሉ ኃላፊዎችን አላስማማም። ከመንግስት ደሞዝ እየተከፈላቸው ካሉ ሰራተኞች መካከል በሕይወት የሌሉም፣ ወደ ስራ ገበታቸው ያልተመለሱና ከአማጺው ህወሓት ጋር ወደ በረሃ ወርደው መንግስትን እየተዋጉ ነው የተባሉም ይገኙበታል። በትግራይ ክልል ጦርነት መቀስቀሱን ተከትሎ መደበኛው የመንግስት ስራ ከ2 ወራት በላይ ተቋርጦ ነበረም። ለክልሉ ጊዜያዊ አስተዳደር መሰየሙን ተከትሎም የመንግስት ሰራተኞች ወደ ስራ ገበታቸው እንዲመለሱም ጥሪ ቀርቧል። አንዳንዶች ወደ ስራ ሲመለሱ፣ ሌሎች ህወሓትን ተከትለው ወደ በረሃ ወርደዋል። በጦርነቱ ሂደትም ቀድሞ በትግራይ ክልል ይተዳደሩ የነበሩ አንዳንድ አካባቢዎችን በኃይል የተቆጣጠረው የአማራ ክልል መንግስት በያዛቸው አካባቢዎች ላሉ የበላይ አመራሮች ወይም የፖለቲካ ተሿሚዎች ደሞዝ መከፈል የጀመረው ብዙም ሳይቆይ ነው። ለበታች ሰራተኞች ደሞዙም በትግራይ ክልል መንግስት በኩል ከፌዴራል መንግስት በጀት ደሞዛቸው እንዲከፈላቸውም ተደርጓል። በደቡብ ትግራይ አሁን በአማራ ክልል እየተዳደረ ያለው የፋይናንስና አስተዳደር ሰራተኞች እንደሚናገሩት ከሆነም ማንም በስራ ገበታው ላይ እንዳለና እንደሌለ ተገቢ ቁጥጥር ለማድረግ አስቸጋሪ ሆኗል ብለዋል። በጸጥታ ችግር ምክንያት የተረጋጋም የመንግስት ስራ ማካሄድ አለመቻሉን የሰራተኞች ቁጥጥርን አዳጋች አድርጎታል። ክልሉ አሁንም ቀድሞ በነበረው የደሞዝ መክፈያ ሰነድም እየተጠቀመ ነው ተብሏል። የአላማጣ ከተማ አስተዳደር ከንቲባ አቶ ካሳ ረዳ ለዋዜማ ሬዲዮ እንደገለጹት ጦርነቱ ከመቀስቀሱ በፊት የመንግስት ሰራተኞች ሲከፈላቸው በነበረው የገንዘብ መክፈያ ወይም payroll ዛሬም የሚያዝያ ወር መጀመሪያም በተመሳሳይ መንገድ የፌዴራል መንግስት እየከፈለ መሆኑን ተናግረዋል። በራያ ግንባር ጦርነት ሲከፈት አካባቢውን ለቀው የወጡና በአሁን ወቅት የት እንዳሉ የማይታወቁ የአካባቢ አመራሮችም ዛሬም በስማቸው ገንዘብ ወጥቶም በባንክ ደብተር ቁጥራቸው ገቢም እየተደረገላቸው መሆኑን አቶ ካሳ አረጋግጠዋል። ከእነዚህም አመራሮች አንዳንዶቹ ገና በቁጥጥር ስር ያልዋሉና ትጥቅ ይዘው የጠፉ አመራሮች መሆናቸውንም ከንቲባው ጠቁመዋል። ከንቲባው እንዳሉትም ይህን በተመለከተ ለፌዴራል የገንዘብ ሚኒስቴር ማስተካከያ እንዲያደርግ በተደጋጋሚ መጠየቃቸውን ገልጸው ይሁን እንጂ ሚኒስቴር መስሪያ ቤቱ እስካሁን ማስተካከል እንዳልቻለም ተናግረዋል። የሰሜን ወሎ ዞን አስተዳደር ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን በበኩላቸው አላማጣ ከተማን ጨምሮ በባላ፣ ዋጆ እናም በሌሎች ዙሪያ በሚገኙ ከተሞችና ወረዳዎች የሚሰሩ የመንግስት ሰራተኞችን አስመልክተው በስራ ገበታቸው የተገኙና ያልተገኙ በሚል ለመንግስት በየወሩ ሪፖርት ቢልኩም የቀድሞ የተከፋዮች ዝርዝር አሁንም አልተስተካከለም። የአማራ ክልል መንግስት ደሞዝ የሚከፍለው ለፖለቲካ ተሿሚዎች የበላይ አመራሮች እንጂ ሁሉም የመንግስት ሰራተኞች አለመሆኑን የገለጹት አቶ ወልደ ትንሳኤም በአላማጣና በዙሪያ ባሉ ከተሞች የሚገኙም የመንግስት ሰራተኞች ደሞዝ ከፌዴራል መንግስት በቀጥታም በትግራይ ክልል በኩል እንደሚከፈላቸውም ተናግረዋል። በአላማጣ ከተማ አስተዳደር በዋጆ፣ በጥሞጋና በባላ ከተሞችም በተለያዩ የአመራር ቦታዎች የተመደቡ የስራ ኃላፊዎችን ደሞዝ የአማራ ክልል መንግስት እየከፈለ እንደሚገኝም የዞኑ አስተዳደር አስታውቀዋል። ቀደም ሲል በጦርነት የደሞዝ ክፍያ ተቋርጦ እንደነበር ያስታወሱት የአላማጣ ከተማ ከንቲባ አቶ ካሳ ረዳም የአማራ ክልል መንግስት ለሁሉም የመንግስት ሰራተኞች የ2 ወር ደሞዝ መክፈሉንና የስራ ማስኬጃ በጀት መድቦ ከተማዋ መንቀሳቀስ መጀመሯን ተናግረዋል። በዚያን ወቅት በስራ ገበታቸው ያልተገኙ የህወሓት አመራሮችን ተከትሎ የጠፉ ግለሰቦችን ለይተን ደሞዝ እንዳይከፈል ማድረግ ችለን ነበር። ይሁን እንጂ በፌዴራል መንግስት እንዲከፈል መመሪያ ሲመጣ ጫካ ገብተው መንግስትን የሚወጉ የህወሓት ታጣቂዎች ሳይቀር በባንክ ቁጥራቸው ደሞዛቸው እንዲያገኙ ሆኗል ሲሉ አቶ ካሳ ረዳ ተናግረዋል። ይህን በማስመልከት ገንዘብ ሚኒስቴር ምላሽ እንዲሰጥ ተጠይቋል። የተቋሙ ኮሚኒኬሽን ባለሙያ ገንዘቡ በየወሩ ለትግራይ ክልል ገቢ እንደሚደረግና በስራ ገበታቸው የተገኙን አጣርቶ ደሞዝ መክፈል ያለበት ክልሉ እንጂ የገንዘብ ሚኒስቴር አይደለም ብለዋል። ስለሆነም የትግራይ ክልል ይህን ችላ ብሎ በስራ ገበታቸው ያልተገኙ ሰዎች ደሞዝ እየከፈለ ከሆነ መጠየቅ ያለበት ክልሉ ነው ሲሉም ተናግረዋል። የትግራይ ክልል ፕላንና ፋይናንስ ቢሮ ኃላፊ ዶክተር ካሳይ ብርሃነ በበኩላቸው እንደገለጹት ከህወሓት ታጣቂዎች ጋር ተከትለው ወደ በረሃ የገቡና በህይወት የሌሉ ሰዎች ሳይቀር ደሞዝ ይከፈላቸዋል የሚለውን እስካሁን እንደማያውቁና የተባለው እውነት ሆኖ ከተገኘ ግን በየወሩ ተመድበው ይህንኑ መቆጣጠር የነበረባቸው አመራሮች ተጠያቂ ይሆናሉ ሲል አስጠንቅቋል በማለት የዘገበው ዋዜማ ሬዲዮ ነው። ቤንች ሾኮ ዞን በሾኮ ወረዳ ውስጥ በተፈጸመ ጥቃት የፖሊስ አባላትና የንጹሐን ሕይወት ማለፉ ተሰማም። ቤንች ሸኮ ዞን በሾኮ ወረዳም በተፈጸመ ጥቃት የ9 የመደበኛና የልዩ ፖሊስ አባላት ሕይወት ማለፉ ተሰምቷል። በቤንች ሸኮ ዞን በሾኮ ወረዳም ባይበራና ሳንቃ ቀበሌዎች ከትላንት በስቲያ በጸረ ሰላም ኃይሎች ተፈጸመ በተባለው ጥቃት የ3 መደበኛ ፖሊስና የ6 ልዩ ፖሊስ አባላት ሕይወት ማለፉ ተሰምቷል። ሶስቱ አባላት ደግሞ መቁሰላቸውም ተገልጿል። የቤንች ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊ ኮማንደር በጥቃቱ ዙሪያ በሰጡት መግለጫም በተፈጠረው የጸጥታ ችግር ሕይወታቸውን ላጡ የጸጥታ አካላት ቤተሰቦችና ወዳጅ ዘመዶች መጽናናትን ተመኝተዋል። ጸረ ሰላም ኃይሉ በሰላማዊ ሕዝብ ውስጥ የሚንቀሳቀስ በመሆኑ አስተማሪ እርምጃ ለመውሰድ የመነጠል ስራውን ህዝቡን አሳትፎ እየሰራ እንደሆነም ገልጸዋል ሲል የዞኑ ኮሚኒኬሽን ቢሮ አስታውቋል። በአዋሳ ጉምሩክ ጣቢያ ሁለት የቴሌኮም ማጭበርበሪያ መሳሪያዎች ተያዙ። የኢንፎርሜሽን መረብ ደህንነት ኤጀንሲም በአዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት በኩል ወደ አዲስ አበባ ሊገቡ የነበሩም ሁለት የቴሌኮም ማጭበርበሪያ መሳሪያዎች መያዙን አስታወቀ። የኢንፎርሜሽን መረብ ደህንነት ኤጀንሲ የቴክኖሎጂ ቁጥጥር ክፍል የእውቀት አስተዳደር ቡድን መሪ አቶ አብርሃም ገብረ መስቀል በአዋሳ የጉምሩክ ቅርንጫፍ ጽሕፈት ቤት ሁለት የቴሌኮም ማጭበርበሪያ መሳሪያዎች እያንዳንዳቸው 64 ሲም ካርዶችን የሚይዙና ለዚሁ እኩይ ተግባር ማስፈጸሚያነት የሚውሉ የተለያዩ አጋዥ መሳሪያዎችም መያዛቸውንም ገልጸዋል። የቴሌኮም ማጭበርበሪያ መሳሪያዎች ወደ አገር ውስጥ እንዲገቡ የሚደረጉት ብዙ ጊዜ በህገወጥ መንገድ እንደሆነና ዓላማቸው የራሳቸውን የኢኮኖሚ ትርፍ መሰረት አድርገው በሚሰሩ ግለሰቦችና ድርጅቶች መሆኑን አቶ አብርሃም ጠቁመዋል። በኤጀንሲው የ security clearance ማዕከል የቁጥጥርና ክትትል ኃላፊ አቶ ሙዲን ተማም ገለጻ የኢትዮ ቴሌኮም ማጭበርበሪያ መሳሪያዎች ወደ አገር ውስጥ ገብተው ለመጡበት ዓላማ ውለው የነበረ ቢሆንም በአገር ኢኮኖሚ ላይ ከፍተኛ ጉዳት እያደረሱ እንደነበር አውስተው ኤጀንሲው በሰራው ስራ ባለፉት 9 ወራት ብቻ 19 ሚሊዮን ብር የሀገር ሀብትን ከኪሳራ መታደግ መቻሉን ተናግረዋል። የኢንፎርሜሽንና መረብ ደህንነት ኤጀንሲ የ security clearance ማዕከል ከዚህ ቀደምም ለስለላ አገልግሎት የሚውሉ ካሜራዎች፣ ለተለያዩ አሉታዊ ተልዕኮ መዋል የሚችሉ ከፍተኛ አቅም ያላቸው ኮምፒውተሮች፣ ድሮኖች፣ የኮሚኒኬሽን እቃዎችና ሌሎች በርካታ የቴሌኮም ማጭበርበሪያ መሳሪያዎችም በህገወጥ መንገድ ወደ ሀገር ውስጥ እንዳይገቡ ከጉምሩክ ቅርንጫፍ ጽሕፈት ቤቶች ጋር በጋራ በመተባበር የቁጥጥር ስራዎች ሲሰሩ መቆየቱ በዘገባው አስታውሷል። ኢትዮጵያውያን ኤርትራውያንን ጦርነት እንዲገጥሙና ከትግራይ እንዲያስወጡ አንድ የአሜሪካ ዲፕሎማት የጥላቻ ቅስቀሳ አደረጉ። የቀድሞ የአፍሪካ የውጭ ጉዳይ ሚኒስቴር ረዳትና በኢትዮጵያ የአሜሪካ አምባሳደር ታቦር ናጂ በኤርትራውያንና በኢትዮጵያውያን መካከል የጦርነት ጥሪና ጥላቻ ለመፍጠር ሞክረዋል። ኢትዮጵያ ሉዓላዊ ሀገር በመሆኗ በውስጧ ጉዳይ ላይ ከውጭ ምንም መመሪያ አትቀበልም በማለት የኢትዮጵያ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ ተከትሎ የተበሳጩት የአሜሪካ ዲፕሎማቶች ቁጥር እየጨመረ መሆኑን የታቦር ናጂ ትዊተር ምስክር ነው። ታቦር ናጂ በትዊተር ገጻቸው ላይ እንዳሰፈሩት መላው ኢትዮጵያ ኢሳያስን በ1998 እስከ 2000 ዓ.ም ጦርነት ስላሸነፈ ሁሉም ኢትዮጵያዊ የኤርትራ ኃይሎችን በትግራይ መገኘታቸው ሲበሳጩም ተስተውሏል። ኢሳያስ ትግራይን ሲወር ኢትዮጵያ ኃይሏን በፍጥነት ማሰባሰብ ነበረባት። የትግራይ ሚሊሻዎች የመጀመሪያውን ጥቃት አቁመዋል። ታሪክን እናስታውስ ሲሉም በመጻፍ ኢትዮጵያና ኤርትራን ለዳግም ጦርነት ለማነሳሳት ቢሞክሩም ኢትዮጵያውያንና ኤርትራውያን በዲፕሎማቱ የትዊተር ገጽ ላይ የተለያዩ ምላሾችንም ሰጥተዋል። ቁጣቸውንም መግለጻቸው ተመላክተናል።
በቤኒሻንጉል ጉሙዝ መንግስትና በጉሙዝ ታጣቂ ቡድን መካከል የመግባቢያ ሰነድ ተፈራረሙ። በመተከል ዞን እየተከሰተ ያለውን የጸጥታ ችግር በዘላቂነት መፍትሄ ለመስጠትም በክልሉ መንግስትና በታጣቂ ቡድኑ መካከል የመግባቢያ ሰነድ ተፈራረሙ ሲል የክልሉ ኮሚኒኬሽን ቢሮ አስታወቀም። የቀጠናውን ሰላም በዘላቂነት ለማረጋገጥ በታጣቂ ቡድኑ በኩል የሚነሱና የጋራ በሚያደርጉ ጉዳዮች ዙሪያም የስምምነት ሰነድ በማዘጋጀት በግልገል በለስ ከተማ በትላንትናው ዕለት ተፈራርሟል። ስምምነቱ የተካሄደው በታጣቂ ቡድኑ በኩል የሚነሱ ጥያቄዎችን በሰላማዊ መንገድ ለመፍታትና ዲሞክራሲያዊ በሆነ መንገድ መፍትሄ ለመስጠት የተሃድሶ ስልጠና እየወሰዱ ከሚገኙ አካላት ጋር ነው። በስምምነት ሰነድ ውስጥ ከተካተቱት ዋና ዋና አጀንዳዎች መካከል ከእነዚህ ኃይሎች አቅምና የትምህርት ደረጃውን በማየት ክልል ደረጃ 2፣ በዞን ደረጃ 3 እና በወረዳ ደረጃ ደግሞ 4 የኃላፊነት ቦታ እንዲያገኙ በማድረግ፣ የከተማ የቤት መስሪያ ቦታም፣ የገጠር የእርሻ መሬት እንዲያገኙ በማድረግ፣ ሴቶችን አካታች እያደረገም በተለያዩ ማህበራት እንዲደራጁ ማስቻል፣ በተማሩበት የሙያ መስክ እንዲመደቡ ማድረግ፣ ከአሁን በፊት ልምድ ያላቸውን ሰዎች በክልሉ ውስጥ ባሉ የጸጥታ መዋቅሮች መመደብና የብድር አገልግሎት መስጠት የሚሉት ተጠቃሽ ናቸው። የስምምነቱ ሰነድ በክልሉ ርዕሰ መስተዳደር በአቶ አሻድሊ ሐሰንና በታጣቂ ቡድኑ ተወካይ በአቶ ጀግናማው ማንጓ በኩል ተካሂዷል። በስምምነት ፍርሚያ ስነ ስርዓቱ ላይም ንግግር ያደረጉት አቶ ሻድሊ ሐሰን ሰነዱ በክልሉ መንግስት በኩል ያለምንም መጓተት ተፈጻሚ እንደሚሆን ገልጸው፣ ለዚህም ስኬት ያመቺ ዘንድ ስራውን ለመከታተል ከታጣቂ ቡድኑ ጋር 3 አባላትን ያካተተ ጊዜያዊ ጽሕፈት ቤት በግልገል በለስ ከተማ መቋቋምን ገልጸዋል። የክልሉ መንግስት አቅም በፈቀድና የህግ ስርዓቱን በሚፈቅድ መሰረት ሁሉም እንደሚተገበር የገለጹት ርዕሰ መስተዳደሩ አሁን በሰላም የገቡት የታጣቂ ቡድን አባላት የሰላም አምባሳደር መሆናቸውን በመገንዘብ ሌሎች ወደ ሰላም ያልመጡት የታጣቂ ቡድን አባላትን ወደ ሰላማዊ መንገድ እንዲመጡ ጥረት እንዲያደርጉም መልእክታቸውን አስተላልፈዋል። በፍርሚያ ስነ ስርዓቱ ላይ የምዕራብ እዝ ምክትል አዛዥና የመተከል ዞን የተቀናጀ ኮማንድ ፖስት ምክትል ሰብሳቢ ብርጋዴር ጀነራል አለማየሁ ወልዴን ጨምሮ ከፍተኛ የክልሉና የዞን አመራሮች እንዲሁም የታጣቂ ቡድኑ አባላት ተገኝተዋል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ከቆይታ በኋላም ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው መልካም ጊዜ በያላችሁበት ተመኘን።